ሰላም ሰላም፣ ጤና ይስጥልን የተከበራችሁ የአዳም ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን፣ ሁሉ ሰላም። እንግዲህ ዛሬ አንድ ቦታ ይዣችሁ እሄዳለሁ። ይህ ቦታ የት ነው ብላችሁ በጉጉት እንደምትጠባበቁ ተስፋ አድርጋለሁኝ። አሁን ጉዞ ጀምረናል። ተከተሉኝ ለማለት ነው። ተከተሉኝ፣ ተከተሉኝ። ጉዟችን የትራንስፖርት አይደለም፣ ትራንስፖርት አይደለም፣ የእግር ጉዞ ነው። ይህን የእግር ጉዞ እንግዲህ እንደምትመለከቱት በእግር እየተጓዝን ነው። እንግዲህ በግራም በቀኝም ልምላሜ ያላቸው ቦታዎች ይታያል። ይህ የልምላሜ ቦታ የሚገርም ነው። እንግዲህ መጨረሻ ላይ በእነማን እንደተሰራ እነግራችኋለሁ። ጎበዞች በጣም ልባዊ የስራ አቅም ተነሳሽነት ባላቸው ሰዎች፣ ወጣቶች የተገነባ ነው። በወጣቶች ነው እና አቅጣጫው ወደ ምስራቅ ነው። እንግዲህ እየሄድን ያለ ነው ወደ ምስራቅ ነው። ምስራቅ ወዴት ነው ቢሉ እንደሚታወቀው ምስራቅ እንግዲህ የፀሐይ መውጫ ነው። የፀሐይ መውጫ ነው። ሰዎችም ወደዛው ይጓዛሉ፣ ይጓዛሉ፣ ይጓዛሉ ወደዛው አካባቢ ከቤተሰቦቻቸው ጋር ይኸው ህጻናት ይዘዋል። እንደምታዩት ህጻናት ይዘዋል። እናቶች አሉ፣ አዛውንቶች አሉ። ይጓዛሉ። ወዴት ይሆን? ወዴት ይሆን? ወዴት ይሆን? መልካምነት ለራስ ነው፣ ለራስ ነው። እየሰጡ የሚያልፉ አንዳንድ ደጋግ ሰዎች ይታያሉ። እንግዲህ ኢትዮጵያዊነት ያው መልካምነት ነው፣ በመልካምነት ነው የሚታወቀው። ይህ ቦታ እንግዲህ እንደምታዩት በግራም በቀኝም ምድረ ገነት የመሰለ ነው። ወዴት ይዞን የሚሄደው ይሆን? ወዴት ይዞን የሚሄድ ይሆን? ወዴትስ የሚያደርሰን ይሆን? አብረን እንመለከታለን፣ እንመለከታለን። አሁን የሚሰማ ድምፅ አለ። እንግዲህ በርቀት እየሰማን ያለ ነው። በማይክራፎን የሚደመጥ ድምፅ አለ። እንግዲህ ወደ መዳረሻችን እንደደረስን ያመለክታል። እንደምታዩት ነጫጭ ነጠላ የለበሱ ሰዎች ይታያሉ። ይህ ቦታ ወዴት ይሆን? የት ይሆን? የት ይሆን የሚያደርሰን? እንደው የት ነው የምትወስደን እንደምትሉ ይገባኛል። ደግሞም የሚገባችሁ ይገባችኋል። ቀስቱን ተመልከቱ። እንግዲህ ቀስቱ ወደ ቀኝ ይዞን ይገባል። ይህን ቀስት ወደ ቀኝ አይተን መግባት ብቻ ነው። በግራ በቀኝ አሁን ብዙ ሰዎች ይታያሉ። ብዙ ሰዎች ይታያሉ። ዛፎችን አቆራርጠው እየተጓዙ ነው። Wow wow wow! እንዴት ደስ ይላል! በጣም እንዴት ደስ ይላል! እግዚአብሔር ይመስገን ደስ የሚል ቦታ ነው የደረስነው። እንግዲህ እንደምታዩት ከላይ ጉልላቷ ላይ ቤተክርስቲያን በር ላይ ደርሰናል። አንቲ ውእቱ ኆኅተ ገነት እንዳላት ይች እንግዲህ እስካሁን ተጉዘን የደረስንባት ቦታ ቅድስት ቤተክርስቲያን ናት። አንቺ የገነት ደጅ ነሽ ተብሎላታል። እንግዲህ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ቅድስት ሰማያዊ ብለን እንሳለማታለን። በአብ በወልድ በመንፈስ ቅዱስ ስም እንሳለማለን። ያ ማለት አንቲ ውእቱ ቤተክርስቲያን፣ አንቲ ውእቱ ቅድስት ቤተክርስቲያን ሰማያዊት ቅድስት ኢየሩሳሌም ማለት አንቺ ቤተክርስቲያን በምድር ያለሽ ስትሆኚ በሰማይ ያለችውን የጻድቃኖች መግቢያ ኢየሩሳሌም ቤተ መቅደሷ ትመስያለሽ እና በእሷ አምሳያ የተሰራሽ ስለሆንሽ ሰላም ላንቺ ይላለሁ ብሎ መሳለም ሰላምታ ማቅረብ ማለት ነው። እንግዲህ እንደምታዩት ደስ የሚል ቤተክርስቲያን ነው። እንግዲህ ወዴት ይዘህ ነው የምትሄደው ላላችሁኝ እንግዲህ እንደምታዩት ደስ የሚል ቤተክርስቲያን ላይ ደርሰናል። የስርዓተ ቅዳሴ ነው እንግዲህ ዕለተ ሰንበቱ እሑድ ቀን ነው። ጸሎቱን አብረን እንካፈላለን። ኑዛዜ ነው። ይሄ የኑዛዜ ጎንበስ ጎንበስ ብላችሁ ራሳችሁን ዝቅ ዝቅ አድርጉ። በንስሐ ውስጥ ያላችሁ ተብሎ በንስሐ ውስጥ ላሉ ሰዎች ሁሉ የሚጸለይላቸው ጸሎት ነው። ይህን ጸሎት ሁላችሁም በያላችሁበት ሆናችሁ ራሳችሁን ዝቅ አድርጋችሁ ቡራኬውን መቀበል ትችላላችሁ።
ዘወትር ተድላንና ደስታን አድርግ፣ ሰላምህንም አጽናልን። ሁልጊዜ በእኛ በጎ ነገር የሚያደርጉትን ጽኑዓን የሚሆኑ የኃያላኑን ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ ፊት ሰላምን አብዛላቸው።
አሜን በማለት ቡራኬ መቀበል ትችላላችሁ።
አምላካችን ክርስቶስ በኢየሩሳሌም ሰማያዊት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባን፣ ወይንና ሜሮን፣ ዘይትን፣ መጋረጃ፣ የንባብ መጻሕፍቶችን፣ የቤተ መቅደስንም ንዋያት በመስጠት የሚያገለግሉትንም ሁሉ በቸርነት ይቅርታን ያገኙ ዘንድ ከዚያ ጋር የተሰበሰቡትንም ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበርህ ፊት ምጽዋት ያመጡትንም ሁሉ ተቀበላቸው። የተጨነቀችውን ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን በስደትና በመርኮ ያሉትንም መሪር በሆነ አገዛዝ የተያዙትንም አምላካችን ሆይ በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ሆይ፣ አንተ በምንማልድበት ጊዜ እንድናስባቸው ያዘዙንን ሁሉ በሰማያዊት መንግሥት አስባቸው። አትፍራሪ ኃይሌንም አስበኝ አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙም ከፍ ከፍ አድርጋቸው።
አቤቱ ሊቀ ጳጳሳት ዲያቆናት፣ ኤጲስ ቆጶሳቱ፣ ዲያቆናት፣ ዲያቆናቱ፣ የክርስቲያኑ ወገኖች ሁሉ ማራቸው፣ ይቅር በላቸው።
ሞገሶሙ ለሐዋርያት እሞሙ ለሰማዕት ወይኮሙ ለመላእክት። ድንግል ሆይ፣ በትስብእትና ምሳሌ ሐዋርያት ሞገሳቸው ሰማዕታትና እናታቸው ሕይወታቸው አንቺ ነሽ። በሰማዕትና በሌሊት በበሮቿ ደጅ የሚቆሙ የጎልማሶች እና መነኮሳት መመኪያቸው አንቺ ነሽ። ድንግል ሆይ፣ በኃጢአት ፍጡር የተጸነስሽ አይደለም፣ በሕግ በሆነ ሩካቤ
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ ድንግል ሆይ፣ እግዚአብሔር በስተቀር የተመገብሽ አይደለሽም። ከሰማየ ሰማያት ተሰበሰበ ሰማያዊ ኅብስት ነው እንጂ ድንግል ሆይ፣ እግዚአብሔር መለኮት የተካሽ አይደለሽም። ከሰማየ ሰማያት የተቀዳ ሰማያዊ መጠጥ ነው እንጂ ድንግል ሆይ፣
አንቺ አስቀድሞ ከአንቺም በኋላ እድፍን እንዳሉ ሴቶች እድፍን የምታውቂ አይደለሽም። በንጽሕና በቅድስና ያጌጥሽ ነሽ እንጂ ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም። የሰማይ መላእክት ጎበኙሽ እንጂ እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ ድንግል ሆይ ለቤተ ቤታችን ለመገናኘት አይደለም ንጹሕ ለንጹሕ ሆኖ ይጠብቅሽ ነው እንጂ እንዲሁ ነው ስለሆነ እርሱ ግን እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአክ ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይልም ይጋርድሻል አለች። አባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነስሽ፣ በላይ ሳይጎድል በታችም ሳይጨመር በማኅፀንሽ ተወሰነ መጠንና መመርመሪያ የለ። በእሳተ መለኮት በሆድሽ አደረ። በእሳት ይመስለው ዘንድ አይገባም። ለእሳት መጠን አለው ልክም አለ። መለኮት ግን ይህን ያህል ይህንን ይመስላል ሊባል አይቻልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ እንደ ሰው መጠን ያለው አይደለም፣ ድንቅ ነው እንጂ የሰው ሕሊና የመላእክት አእምሮ በማይደርሱበት በአርያሙ የሚኖር ነው እንጂ ለመለኮት ወርድና ቁመት ላይና ታች ዳኝነት በሁሉ የመላ ነው እንጂ።
እንግዲህ እዚህ ጋር ደግሞ እንደምትመለከቱት ናታኒም ማለት ቤተክርስቲያንን በጽዳት የሚያገለግል ሰው ማለት ነው። ይህ ወንድማችን እንደምታዩት ወቅቱ የክረምት ወቅት እንደመሆኑ መጠን ኃይለኛ ዝናብ ሲዘንብ አደረ። ጠዋት አስቀዳሽ ሰዎች ሲገቡና ሲወጡ እንዳይወድቁ እንደምታዩት በመጥረጊያ ውሃውን እያስወገደ እያጸዳ ይገኛል። ይህ መታደል ነው በእውነቱ፣ ይሄ በጣም መታደል ነው። ራስን ዝቅ አድርጎ ቤተክርስቲያንን ማገልገል እንኳን ጆሮቼ ጸሎቱን ለመስማት ወደዚች ቦታ ናት ብሎ እግዚአብሔር አምላክ በመሰከረላት ቦታ ይቅርና የግለሰብ የሀብታም ቤቶችን እንኳ ዝቅ ብለን እናጸዳ የለ ገንዘብ ይከፈለናል ብለን፣ ነገር ግን ከእግዚአብሔር ግን የሚከፈለን የስጋዊ ገንዘብ ብቻ አይደለም፣ ሰማያዊ ርስትና ሀብት ነው እንጂ። እና በፕሮግራሙ እንደተደሰታችሁ አምናለሁ። Like እና subscribe እና like share እንዳትረሱ።